ጅብ እግር ነበር የሚሉኝ እና ጅብ እግር መጣች፣ ጅብ እግር መጣች ሁሉ የምባለው ብዙ ጊዜ ነበረና ያን ያህል ግን ተሰምቶኝ አያውቅም። መዳንን የምታስብ ከሆነ አታማርርም። ምክንያቱም በህመም ላይ ብሞት ይሻለኛል አልልም። ምክንያቱም ምንም ሆኜ የምፈልገው መኖር ነው። ብዙ ገንዘብ ኖሮ ጤና ከሌለ ጥቅም የለውም። ጤና ካለ ግን ያን የምትፈልገውን ነገር ግን ማግኘት ትችላለህ። እና ይደውልና በ investor ስልክ ልመና ይነሳል።
ዛሬ ደግሞ ድንቅ እንግዳ ይዘን መጥተናል። ሮቢ።
Yes.
አይደለም?
አሁን ከመግባታችን በፊት የተከፈተው ሙዚቃ ምን ይላል? አይ ኩርፊያ።
አያመል።
ድምጽ ባይኖረኝም ስለ ኩርፊያ ነው የሚያወራውና የዛሬ እንግዳችን ደግሞ ኩርፊያ እንኳን አይታ የምታውቅ አይመስልም። ሁሌ ሳገኛት ፈገግታዋ ነው የሚታየው። በፈገግታ ነው የምናውቃት። እና ፈገግ ደግሞ ያለችው ኑሮ በቃ አልጋ በአልጋ ስለሆነ ሳይሆን አሸናፊ ስለሆነች ነውና የዛሬ እንግዳችን በዚህ ዓለም ላይ እሷ የተያዘችው በሽታ maximum የሚኖሩት 5 ዓመት ነው። ካንሰር በሽተኛ ነበረች። ያ በዛ ጊዜ ሁሉ ሰው የሚላት ምንድነው፣ maximum የምትኖረው 5 ዓመት ነው። እሷ ግን 5 ዓመት አይደለም ከዛ በላይ ኖራ ከ16 ዓመት በላይ ቀጥቅጣው ይሄን በሽታ አባራ ዛሬ እዚህ ተገኝታለች።
አሸንፋ
ሜሪሻ፣ እንኳን ደህና መጣሽ።
እንግዳችን ሜሪ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንግዲህ ሜሮንን ለማያውቋት እንግዲህ ሜሮን ፍቃዱ ሁሌም በፈገግታዋ የምትታወቀው የድሪምስ ደግሞ ድንቋ እንስታችን ናች።
አመሰግናለሁ።
ግን ምን መሰለሽ መቅዲ፣ ሜሪን ሰዓት አንዳንዴ በእኔ በህይወቴ ችግር አለ ምናምን ብዬ የማለቃቅሰው እንደ ቅብጠት ነው የሚታየው።
ዛሬ ሜሪሻን ስንጋብዛት በሀገራችን አሁን ችግር አለ አይደለ? በህይወታችንም ችግር አለ። የተለያየ ችግሮች በህይወታችን ይገጥሙናልና ስንኖር ቀላል ማይባል ችግሮች ይገጥሙናል። ግን እነዛ የሚያሸንፉ አሸናፊ ሰዎች ናቸው። አሸናፊ ሰዎች ሁሌም ያሸንፋሉ። So ከሜሪሻ ያንን ነገር ተሞክሮ እንድንወስድ ነው ዛሬ ጋበዝናት። እንዴት አሸነፈች፣ ምን አሸነፈች፣ በሷ የህይወት ተሞክሮ እናየዋለን ማለት ነው። ሜሪሻ፣ የመጀመሪያ ጥያቄ የሚሆነው የመጀመሪያ እንደታመምሽ ያወቅሽው መቼ ነበር?
እግዚአብሔር ይመስገን። በመጀመሪያ በጣም እግዚአብሔርን አመሰግነዋለሁ። ምክንያቱም እዚህ ደረጃ የደረስኩት በሱ ስለሆነ። እንደታመምኩ ያወቅኩት ወድቄ ነው። Just normal አወዳደቅ ነው የወደቅኩት። ማንኛውም ሰው ብዙ ጊዜ ሊወድቀው የሚችለው አወዳደቅ ነው። ከዛ ግን በሆስፒታል በሄድኩ ጊዜ መውደቁ ሳይሆን ያመጣው መጀመሪያም ካንሰሩ በውስጥሽ ነበረ ነበር ያሉኝ። ግን ያ አጋጣሚ ነው አጉልቶ ያወጣው።
ይህን ስትይ አሁን ብዙ ጊዜ እኔ በየአመቱና በየስድስት ወሩ ምን አደርጋለሁ? Checkup አደርጋለሁ። Checkup ብታደርጊ ኖሮ፣ ምርመራ ብታደርጊ ኖሮ መጀመሪያ ማወቅ ትችይ ነበር?
አዎ፣ ይቻል ነበረ። ግን እኔ ማለት በእኛ በሀገራችን የተለመደ ነው፣ ብዙ ጊዜ checkup አናደርግም እና አሞኝ ካልሆነ በስተቀር ሆስፒታል ሄጄ የማውቀው checkup አድርጌ አላውቅም። ከዛ ሕክምናው በተደረገ ሰዓት ጥቁር አንበሳ ነበረ treat የተደረግኩት። ኦፕሬሽን መሆን አለበት ተባልኩኝ። ግን ካንሰር እንደሆነ አልተነገረኝም ነበረ። የመጀመሪያ ኦፕሬሽን አደረግኩ። ወደ ሶስት ኦፕሬሽን አደረግኩኝ። እግሬን ያደረግኩት። የመጨረሻው ኦፕሬሽን ትንሽ ይከብድ ነበረ። ወደ 10 ወር አካባቢ ካልጋ አልተነሳውም ነበረ። አጥንቴ በጣም ሳስቶ ስለነበረ በእግርሽ ከሄድሽ ይሰበራል ተብዬና በቃ ሰው ነው የሚያነሳኝ፣ ሰው ነው የሚያስቀምጠኝ፣ toilet ይዞኝ የሚሄደው ሰው ነው። ትንሽ ይከብዳል አሁን ላይ ሆኜ ሳስበው። የዛን ሰዓት ግን ብዙም ተሰምቶኝ አያውቅም ነበረ። በጣም ደስተኛ ነኝ። ጓደኞቼ ይመጣሉ ቤት፣ ስቃለው፣ እጫወታለሁ። መታመሜን ራሱ አላስታውሰውም። ግን ሌሊት ሌሊት ግን በጣም pain ነበረው። ማለት ማስታገሻ እንኳን አያስታግሰውም ነበረና በጣም እንቅልፍ እስካለመተኛት ድረስ። በነገራችን ላይ 4 ዓመት እንቅልፍ አልተኛውም።
እሱን ስትይ በጣም ነው የገረመኝ። ከባድ ነው አይደለ? ቀን ትተኛለሽ?
አይ፣ ቀን አልተኛም።
ሌሊት ደግሞ ህመሙም አያስተኛም።
በጣም የሚገርመኝ ነገር ለአንድ ሰዓት ወይ ለ2 ሰዓት ይሆናል የምተኛው። ከዛ ሰዓቱን ጠብቆ ልክ እንደ alarm ነው የሆነ አሁን የህመም ጊዜ ነው ተነሽ አይነት ነገር ነው የሚቀሰቅሰኝና ስጮህ ነው የማድረው። ማስታገሻ የለውም፣ ማለት normal ማስታገሻዎች already መስራት አቁሞ ነበረ። ከዛ በጣም ስጮህ አድራለሁ። ግን ጠዋት ላይ ምንድነው የምሆነው? ልክ አሁን እንደምታይ በጣም energy በቃ አንደኛ፣ ምንም ድካም ሳይሰማኝ ቀኑን ሙሉ ማድረግ የምፈልገውን ነገር ሳረግ ነው የምውለው። ልክ ግን ማታ 12 ሰዓት ሲደርስ በቃ ሌሊት የምታመመው ነው ትዝ የሚለኝ። ሰዓቷን እፈራት ነበረ።
እንደዚህ እያለ ለ4 ዓመት ያህል አልተኛሽም።
አዎ።
ቀላል ቀላል ጊዜ አላሳለፍሽም አይደል?
እውነት ነው።
ያ ግን ያ ህመም ተከሰተ። ስለዚህ ሶስት ጊዜ ያህል ኦፕራሲዮን አደረግሽ፣ ቀዶ ጥገና አደረግሽ።
አዎ።
እና ውጤታማ ሆነ? ሁሉ ነገር ሰላም ሆነ? የነበረውን
ኦፕሬሽን በተደረግኩበት ሰዓት ያው ህመሙ እየጨመረ እየጨመረ ነው የሄደው። እግሬ መታጠፉ አቆመ ሙሉ ለሙሉ እና እግሬን እየጎተትኩት ነበረ የምሄደው። እና በመሀል ደግሞ በስህተት ነርቬ ተቆርጦ ነበረ። ከቁርጭምጭሚቴ ቀጥሎ ያለው እግር እስከ ጣቶቼ paralyzed ሆኖ ነበርና የሆነ support የሚያደርግ ጫማ ታዞልኝ ነበረ በዛ የምሄደው። እና በጣም የሚገርም ነገር እንደዛ ሆኜ ስሄድ ብዙ ጊዜ ሰፈር ውስጥ አንዳንድ ያው በየሰፈሩ ብዙ የሚሰጥ ስም አለ። ሁሉም ባይሆኑ የተወሰኑ ሰዎች እና ቅጽል ስሙ ራሱ አውጥተውልኝ ነበር። እና እናቴ ብዙ ጊዜ ትጣላ ነበረ ሁሉ። እና እንደውም በቀደምታ ይህን ነገር እያወራን ከእንትና ጋር ከእንትና ጋር ተጣልቼ ነበር ብላ አስታወሰችኝ ሁሉና ጅብ እግር ነበር የሚሉኝና ጅብ እግር መጣች፣ ጅብ እግር መጣች ሁሉ የሚባለው ብዙ ጊዜ ነበረና ያን ያህል ግን ተሰምቶኝ አያውቅም።
እንደዛ የሚሉሽ ልጆች ናቸው።
እና ስትጠየቅ ራሱ መዳን ትችላለህ ብሎ የሚጠይቅ ሰው አለ። ስልክ እየተደወለልህ ስልክ ካነሳ ውይ ተመስገን ማውራት ትችላለች ልትባል ትችላለህ። ምክንያቱም እግሬን ያመመኝ አፌን አይደለም። ግን በንግግርህ ራሱ አስተያየት የሚሰጥ ሰው አለ። ማለት ለመጠየቅ ሄደን አሁን ብዙ ጊዜ በዚህ አጋጣሚ ማስተላለፍ የምፈልገው ነገር ታማሚ የሆኑትን ሰዎች ለመጠየቅ ሄደን ብዙ ጊዜ የምናበሳው ነገር አለ። ጥያቄ ላይ መዳን ትችላለህ አይባልም ታማሚ ጋር። ማለት በቃ ህመሙን የሚያስረሳ ነገር ማድረግ እንችላለን። ግን በዛን ጊዜ እኔ ሳሳልፍ የነበረው ቀኑን ሙሉ ስለ ህመም ነው የማወራው። የሚመጣው ሰው ሁሉ ከየት ጀመረሽ ነው። እና አንዳንዴ record አድርጌ ሰዎች ሲመጡ play ላድርገው እንዴ እላለሁ።
ተደጋጋሚ ጥያቄ አይደል?
አንድ ማለት ከግማሽ በኋላ የመጣ ሰው ራሱ መጨረሻውን ሰምቶት ያ ሰው ካቆመ በኋላ ከምን ጀመረ ትባላለህ። እና every day ሙሉ ቀን ይሄ ነው ጥያቄውና ቀኑን ሙሉ ስለ በሽታው ስታወራ ነው የምትውለው። ጓደኞች ሲመጡ ከቤተሰብ ጋር ሲሆን ያው ትጫወታለህ፣ ስለ በሽታው አታወራም። እና ቢያንስ በቃ የምናወራው ነገር እንኳን ባይኖር ፊልም ማየት እንችላለን። የሆነ ቀልድ በሽታውን ልንጠይቅ ስንሄድ በሽታው እንዲረሳ ነው ማድረግ ያለብን።
እንትን እኮ ነው፣ ገና ስንሄድ ለመጠየቅ ስንሄድ የሆነች ማንነት ትመጣለች። ምንድን ነው ምላት?
የአስታማሚነት ማለት ነው ይዘን እንሄዳለን።
ከዛ ሄደሽ ይኸው እንዳልሽው ደግሞ ረብሸሽ ነው የምትወጪው።
አባብሰን እንመለሳለን እንደውም ከማዳን ይልቅ።
ያ ስለዚህ ምን ይሻላል ትያለሽ አንቺ?
በቃ ይሄ ባህል አይደለም፣ ባህላችን አይደለም ነው፣ መቀየር እንችላለን።
እንዴት ቢሆን አሪፍ ነው?
ልክ ታማሚ ጋር በምንሄድበት ጊዜ በሙሉ ፈገግታ መሄድ ማለት ፈገግታ እኮ ይጋባል አይደል? ከአንዱ አንዱ ምናልባት ያ ሰው ተስፋ ቆርጦ ሊሆን ይችላል በዛ ሰዓት አናቅም። ግን ሄደን ተስፋ የቆረጠውን ሰው ድጋሚ ተስፋ እንዲቆርጥ ማድረግ የለብንም። ማሳቅ እንችላለን። እንዴት ነህ ማለት በቃ ደህና ነው ወይ ብለው አዎ ካለ በኋላ ሌላ ወሬ ማውራት ስለ ድሮ ሊሆን ይችላል፣ ስለምንፈልገው ነገር ያን ሰው ሊያዝናና ይችላል ብለን በምናስብበት መንገድ ማለት ነው።
ምን ማማርርበት ነገር አለ ማመሰግንበት ነው እንጂ እያልሽ ነበር። እና ያ ማንነት እንዴት develop አረግሽው? እንዴት መጣ? እና ያ ህመም ጊዜ እንዴት አሳለፍሽው? እሱን በደንብ ብናየው ደስ ይለኛል።
የህመሙን ጊዜ ያሳለፍኩት ያው ህመሙን የጀመረው የመጀመሪያውን ኦፕሬሽን እንዳደረግኩኝ ነው። እና የመጀመሪያውን ኦፕሬሽን ካረኩ በኋላ በጣም ህመሙ እየጨመረ መጣና በተወሰነ ማስታገሻ ለማስታገስ እየሞከርኩ ነበረ። ግን ማስታገሻው በቃ በትክክል ሊሰራልኝ አልቻለም እና እታመማለሁ። እኔ ግን በዛን ሰዓት የማስበው ምንድነው? መዳንን ነው። መዳንን የምታስብ ከሆነ አታማርርም። ምክንያቱም በህመም ላይ ብሞት ይሻለኛል አልልም። ምክንያቱም ምንም ሆኜ የምፈልገው መኖርን ነው። መኖር በጣም ረጅም ዓመት መኖር ነው የምፈልገው እና መኖርን ነው የምመኘው። አንድ ቀን መቼ እንደሆነ ባላቅም እንደምድን አውቀው ነበረ። ከዛ የመጀመሪያውን ካረኩ በኋላ እንደነገርኩ ህመሙ ቀጠለ። ከዛ ሁለተኛ ግን በዚህ አጋጣሚ በሽታው ምን እንደሆነ አላውቀውም። ማለት እኛ ሀገር በጣም ከባድ ነገር ምን አለ፣ የትኛውም ሆስፒታል ስትሄድ ታመሃል ተብለህ መድኃኒት ይታዘዝልሃል። ግን really ምን እንደሆነ ህመሙ አይነገርህም። ቀላልም ነገር ምንድን ነው ብለህ ስትጠይቅ ነው የሚነገርህ። ሆድን አሞ ራሱ ስትሄድ ለሆድ ምርመራ ይደረግና መድኃኒት ይሰጣል። ግን ምን እንደሆነ አይናገርህም፣ ከምን እንደመጣ አይነገርህም፣ ምንም መከላከል እንዳለብህ አይነገርህም ካልጠየክ በስተቀር። ግን ቢነገርህ ለብዙ ጥንቃቄ ቆንጆ ነው።
እና እኔም በዛን ሰዓት አልተነገረኝም ነበረ። በቃ አብጧል፣ ኦፕሬሽን መሆን አለበት ነበር የሚባለው።
የ information በሰዓቱ ላንቺ ሙሉ አልተነገረም።
ሙሉ አልተነገረኝም። አብጧል፣ እሱ መውጣት አለበት፣ እብጠት ናት ያቺ መውጣት አለበት። ግን እብጠቱ ካንሰር ይሁን እጢ ይሁን ምን ይሁን አላውቅም። ከዛ ደግሞ ከወጣ በኋላ ወደ ምርመራ ልከነው ምርመራው ጥሩ ነው ተብሎ ደግሞ ይነገረኛል። ከዛ ሁለተኛው ደግሞ እንደዚሁ ምን ሆነ፣ ህመሙ በጣም ሲጨምር ደግሞ አሁንም እንደገና checkup፣ በ checkup አሁንም ሁለተኛው ኦፕሬሽን መሆን አለብሽ። ሁለተኛውም እንደዛው ተደረገ። ከሁለተኛው በኋላ ምን ሆነ? እየባሰ ሄደ ህመሙ ጭራሽ ማለት ነው። ጭራሽ ጨመረ ማለት የረዳኝ ነገር አልነበረም። ከዛ ደግሞ ምን ሆነ? እንደገና አሁንም አብጧል ተብሎ እንደገና ደግሞ ሶስተኛው ኦፕሬሽን፣ የሶስተኛው ኦፕሬሽን ነው። የሁለቱ ቀላል ነበረ፣ ኦፕሬሽኑ ከባድ አልነበረም። አንድ ወር ተኛለሁ እነሳለሁ። ግን ሶስተኛውም አጥንቱም የመፈቅፈቁም ሁኔታ አለ በጣም። በዛ ላይ ወደ 10 ሰዓት የፈጀ ኦፕሬሽን ነው ሲደረግልኝ የነበረው። ምክንያቱን አላቅም። ከዛ ከወጣሁኝ በኋላ እንዳልኩ ቅድም እንደነገርኩ ነርቬም ተቆርጦ ነበረ። ያው የነርቭ መቆረጥ የሚያመጣውን ምንድነው side effect ኡን አላወቅኩትም ነበር። ልክ መራመድ ስጀምር እንደገና ደግሞ እግሬ ሲነካ አለመሰማቱ ነው። ልክ ስነሳ ግን ስራመድ ግን እግሬ ይንጠለጠላል። በጣም የሚገርም አንዴ ያጋጠመኝ ነገር ቤት ውስጥ 10 ወር ተኝቼ ከተነሳው በኋላ እንዳልኩ እራመዳለሁ፣ የሆነ ደም ይከተለኛል እና ምንድን ነው የሚደማው እና እሄዳለሁ፣ ይደማል፣ እሄዳለሁ፣ ይደማል እና ደም የተንጠባጠበ ደም አያለሁ። ከኔ ውጭ ቤት ውስጥ የሚራመድ ሰው የለም። ለካ ምን ሆኗል? ያንኛውን እግሬ የሆነ ስለት ቆርጦታል፣ አይሰማኝም። ከዛ ልክ እግሬን ላጥፍ ሲሄድ እየፈሰሰ ነው፣ ግን እኔ አይታወቀኝም ነበረ። እና ይሄን ያህል በቃ ምንም የሚሰማኝ ነገር አልነበረም። እና ያው ፕላስቲክ ጫማውም ተደርጎልኝ እየሄድኩኝ ግን ህመሙ በጣም አለ ከምችለው በላይ። እና በዚህ አጋጣሚ እንቅልፍ የምተኙ ሰዎች please አመስግኑ። አለመተኛትም ሊያጋጥም ስለሚችል ተኝተን አድረን ስንነሳ ሌሊት የሚሰቃይ ሰው አለ። ብዙ ጊዜ አሁን ለምሳሌ ጠዋትን ማየት የሚናፍቅ ሰው አለ አይደለ? እኔ 10 ወር አልጋ ላይ ተኝቼ አውቀዋለሁኝ። ወጥተህ ፀሐይ መሞቅ ይናፍቅሃል። ፀሐይ ስትወጣና ስትገባ ማየት ይናፍቅሃል። እንደ ኩዮቼ መራመድ ይናፍቅሃል። እና እንደዛ የማያደርጉ ሰዎች አሉ። ግን ቆመን እየሄድን እናማርራለን። ጤነኛ ሆነን በስራ ምክንያት በተለይ ማለት ላማርር ካልክ በጣም ብዙ የምታማርርበት ነገር አለ። ግን ዋናው ነገር ምንድን ነው ማለት የሰው ልጅ የሚያስፈልገው ምንድን ነው? ከምንም ነገር በላይ ብዙ ገንዘብ ኖሮ ጤና ከሌለ ጥቅም የለውም። ጤና ካለ ግን ያን የምትፈልገው ነገር ግን ማግኘት ትችላለህ። እና በጤንነት መንቀሳቀስ በራሱ ትልቅ በረከት ነውና ለዚህ እውነት ፈጣሪያችንን እናመስግን እላለሁኝ።
Wow፣ ስለ ምስጋና በደንብ ስንል ቆይተናል። ይሄ ደግሞ የሚገርም ነው።
ከዚህ በላይ ምንም በቃ ቆሞ መሄዱ ብቻ ሳይሆን በቃ ጤነኛ እንቅልፍ ተኝቶ መነሳቱ ራሱ በቃ ትልቅ ልናመሰግንበት የምንችልበት ጉዳይ ነው።
በጣም እኔ የዛን ጊዜ ህልም ነበረኝ ማለት ምንድነው ህልምሽ ብትለኝ
መተኛት ነው የሚሆነው።
አዎ፣ ምክንያቱም ቤተሰቦቼ እህቶቼ ተኝተው ሳይ ቀናለሁ። ምክንያቱም ባመኝ ተኛ ነበራ። ደግሞ እንቅልፍ በጣም ነው የምወደው፣ እንደ ብዙ ሰው እወዳለሁ።
በጣም ነው የሚገርመው። ይሄ ደግሞ ደስ የሚል መልእክት ነው ያስተላለፍሽው። አብዛኛውን ጊዜ ምንድን ነው የምናደርገው? ጠዋት ስንነሳ የማማረር ልማድ አለ። በተኝተን ራሱ በመነሳታችን ምን ልናደርግ ይገባል?
ልናመሰግን።
አብዛኛውን ጊዜ ስናጣ ነው የምናውቀውና ለሚያማርር ሰው ማመስገን በጣም ይከብደዋል። ለሚያመሰግን ሰው ደግሞ ማማረር ነገርየው ከባድ ስለሆነ ሳይሆን የለመድነው የትኛው ነው።
በጣም ይከብዳል።
ስለዚህ የሚሻለውን እንምረጥና ማመስገን ሁሌ በረከት አለው። የሆነ ነገር ሳጣ እንኳን አላማርርም አለች። በማመስገን እጠይቃለሁ፣ ያ ነገር ሳላቀው ሲሆን ነው ማገኘው እያለች ነው። እኛ ከሌለን ምን እናደርጋለን? እናማርራለን። ይሄ ደግሞ የሙሉነት ስሜት የሚያመጣልን ምንድን ነው? ምስጋና ነው። ልባችን በሙሉነት ሲሞላ የምንፈልገው ነገር ወደኛ መምጣት ይጀምራል።
ይጨምራል ራሱ የምንፈልገው።
ምናማርር ከሆነ ደግሞ ሁሌ ጎዶሎ ነን እያለን ነውና ጉድለታችን እየጨመረ ነው የሚሄደው። በዚሁ ይችን ትልቅ lesson ሰጥተሽናል። በጣም እናመሰግናለን ሜሪሻ። Next ሕክምና አገኘሽ? ምን ምን
እዚህ ሀገር ያለኝ ሕክምና ቆመ ማለት ነው። Refer ተሰጠኝ።
ግን እዛው እንዳለ።
እዛው እንዳለ። ግን በጣም በቃ ከባዱ ነገር ምንድነው? አንዳንድ ጊዜ አንዳንዴ ምን አለ መሰለ፣ እውነትም ስትናገር በሕክምና ባለሙያዎች side ስትሆን እውነትም ስትናገር ይከብዳል። መኖር የምትችለው ይሄን ያህል ጊዜ ተባልክ ተብለ ስትል እንዴት እንደዚህ ተብሎ ይነገራል የሚል ሰው አለ። ህመሙም ሳይነገር ደግሞ ሲቀር እንዴት አልተነገረኝም የምትለው ነገር አለና ትክክለኛ ለሰው የትኛው እንደሚስማማ አላቅም። ለእኔ ግን ብትጠይቀኝ ቢነገር ጥሩ ነው። ምክንያቱም ሕክምና ማድረግ ካለብህ ማድረግ አለብህ፣ ከሌለብህም ደግሞ ያው ታውቀዋለህ ሁኔታውን። እና ግን ምንድን ነው የተባልኩት፣ ለሞት የሚያደርስ ግን አይደለም ነው የተባልኩት። ከዛ ያው refer ኡ ወሰዱት። AU የሚሰራ አንድ ጓደኛ ነበረኝና እስቲ አምጪው፣ እዚህ የ South Africa ዶክተሮች እና የተለያየ ሀገር ዶክተሮች ስላሉ ያንብቡት ብሎ ወሰደውና ሲነበብ ለእነሱ ከባድ በሽታ እንደሆነ ተነገራቸው። ከዛ ምን አለኝ መጣና chest CT scan ተነሺ ብሎሻል ዶክተሩ አለኝ። አልገባኝም። ያመመኝ እግሬን፣ chest CT scan ምን ያደርጋል?
የደረት
ማለት ምንም ጥቅሙ አልታየኝም። እና ግን ልጁን እንደውም ልጁን ለማስደሰት ያህል የተነሳው አረ እንዴት እግሬን ነው የሚያመኝ፣ ደረቴን የሚያመኝ ነገር ስለሌለ አላቅም።
እንጂ አንቺ ይሆናል
ከዛ ዶክተሬን ሄጄ prescription ጻፊልኝ ስላት ድንጋጤዋን ግን አስታውሳለሁ። ደነገጠች እና አልገባኝም ግን ድንጋጤው ለምንድን ነው ያስፈለገው ስባል ሕክምናውን እድሉን አግኝቼ ነው አልኳት። ማለት ውሸቴም ማለት ነው እንድጽፍልኝ። ከዛ ሄድኩኝ ተነሳው CT scan ውጤቱ ሲደርሰው ዶክተሩ ምን አለ፣ ለጊዜው ደህና ናት፣ ግን በጣም ባጭር ጊዜያቶች ውስጥ በቀናት ውስጥ ሁሉ በቀናቶች ውስጥ ልትሞት ትችላለች እች ልጅ፣ ስለዚህ ቶሎ አሳክሟት ብሎ ነገረው። ለእኔ ግን መጥቶ ያን ነገር አልነገሩኝም። ምንድን ነው ስል በቃ ቶሎ መታከም አለብሽ ብለው አሉኝ። ምክንያቱም ያን ነገር ቢነግሩኝ ምናልባት ትሰበራለሽ ብለው አስበው ሊሆን ይችላል። ለእኔ ጥቅም ነው ያልነገሩኝ። በዛን ሰዓት ያ ነገር ቢነገረኝ ምን አይነት አስተሳሰብ ይኖረኛል አሁንም አላውቀውም። ከዛ ያው ቀጣይ ምንድነው ወደ ተለያየ ሀገር refer ኡ መላክና ዋጋ ማጣራት ነበረ። ከዛ የተለያየ ሀገር ላክን። ብዙ የላክናቸው ሀገሮች ወደ ሶስቱ ምንድነው ያሉት፣ እዚህ ሀገር መታ MRI scan ትነሳና ነው ውጤቱን የምናውቀው። South Africa ግን ምን አለ፣ quotation ላከልኝ ወደ 340 ወደ 400 ሺህ ብር አካባቢ ለኦፕሬሽን ብቻ። ከዛ accommodation ምናምን የለውም፣ የመድኃኒት የምናምን በቃ ችም ብቻ ነው የላኩትና ያ ነገር ደግሞ ከአቅማችን በላይ ነው። ስለዚህ ያለው አማራጭ ምንድነው? መዳን ነው የምፈልገው እዚህ ጋር። ስለዚህ እርዳታ ማሰባሰብ ነው። ከዛ የሚገርም ግን እርዳታ በማሰባሰብበት ጊዜ ብዙ ሰው አያምነኝም። Refer ኡን ያህል ምክንያቱም በቃ አሁን እንደምታይኝ ዘንጬ ነው የምሄደው፣ እስቃለሁኝ።
ይሄን energy እያየ
እግሬን ከፍቼ የማሳይበት ጊዜ ነበር። ፕላስቲኩን ጫማ ሳሳያቸው ያምናሉና በእነሱም አትፈርድም። ምክንያቱም ብዙ ሰው ያልሆነውን ሆንኩ ብሎ እርዳታ ስለሚሰበስብ ምንድነው መረዳት ያለበትን ሰው ሳንረዳ እንቆያለን እንደዚህ አይነት ነገሮች በሚበዙበት ጊዜ።
በጣም አሁን ላይ አሳሳቢ አንድ ነገር ቢኖር ይሄኛው ነው።
አዎ።
መርዳት ሰው ይፈልጋል፣ ግን እውነተኛውና ሀሰተኛው መለየት እና መርዳት እየፈለግሽ አትረጅም።
የሚያስፈልገው ሰው ማን ነው?
ለምን እውነተኛው የትኛው ነው፣ ሀሰተኛ የትኛው ነው? እንደዚህ ትክክለኛ ሰው ደግሞ ሲመጣ እንዴት አድርገሽ ትለየዋለሽ? የሜሪሻ ደግሞ ጭራሽ ፈገግ እያለች ነው ምናምን፣ ምን ኧረ ዘንድሮ አይን አውጡ ነገር ነው አይደል?
እኔ ምንድን ነው የማምነው መሰለ በዛ ሰዓት ለምሳሌ ብዙ ጊዜ ሰው ራሱን ሲያመው የመጀመሪያ ስራው ሻሽ ማሰር ነው አይደል? ሻሽ ስታስር አንድ በሽታ ትደርባለህ። ጋቢ ስታደርግ ሁለተኛውን፣ ገብተህ ስተኛ ሶስተኛው እያለ ይጨምራል። አይቀንስልንም። እና እኔ ምንድነው ለሰው ሳይሆን ለራሴ አመመኝ የሚባለውን ነገር መቀበል አልፈልግም። እና ደህና ነኝ፣ እያመመኝ ደህና ነኝ ነው የምለው። ሰውን ማስጨነቅ ስለማልፈልግ ውስጤ እኮ ምን አይነት እንዴት አድርጎ እንደሚሰረስረኝ አውቀዋለሁኝ። እኔ ግን ያን ነገር ስለማልፈልግ ነውና አሁን specially በዚህ አይነት በማለት ትክክል ባልሆነ ነገር እርዳታ የምሰበስቡ ሰዎች ለምሳሌ ኩላሊትን አመመኝ ብለው ካንሰር ይዞኝ ግን ያን ነገር በውሸት እየሰበሰቡ ቢመጣባቸው ምንድን ነው የሚሆኑት? በሽታን ነው እኮ እየጠራኸው ያለው። ታምም ያለው ብሎ እርዳታ መሰብሰብ አይከብድም? ለጊዜ ለምታገኛት ደስታ ሳንቲም ብለህ በጣም ከባድ ነው። ሌላው ደግሞ በትክክል መረዳት ያለበትን ሰው ደግሞ ሰው እንዳይረዳ እየተደረገ ነው ያለው እና ብታስቡበትና
በዚሁም መልእክት።
እንዴት ነበር ግን የማሰባሰቡ ሂደት?
ኦ፣ በህይወቴ ከባድ የሚባለው ጊዜ ያለፈው ያን ጊዜ ነው። ማለት በእርግጥ ራበኝ ብዬ አይደለም እርዳታ የምሰበስበው፣ አድኑኝ ብዬ ነውና ይከብዳል።
ቀላል አይደለም።
በጋዜጦች ወጣ፣ በብዙ ወደ ሰባት ወደ ስምንት ጋዜጣዎች እና በዛን ጊዜ ግን የሚገርምህ ሄጄ የምጠይቀው ሰው አንድ ቀን ከልክሎኝ የሚያውቅ ሰው ያለ አይመስለኝም። ማለት ምንድን ነበር የሚሉት፣ እኔስ ብሆን ነገ ምን አደርጋለሁ? እና በጣም አንድ ያስተማረኝ ሰው እያለና የባንኩን ስም መጥቀስ ባልፈልግም ባንክ ማናጀር ነውና የዛን ጊዜ አሁንም ተደርጎ አያውቅም። የዛን ጊዜ አንድ ሰውዬ ነው ለምን በየባንኩ ፎቶሽ አይለጠፍም፣ ህይወቴን ምንድነው ይታደጉልኝ የሚል ሜሮን ፍቃዱ እንደዚህ እንደዚህ ብሎ ፎቶ ተለጥፎ ሰው ብር ሲያወጣና ሲያስገባ በሚመጣበት ጊዜ እዛ ያለውን ነገር እንዲያስገባልሽ ተብዬ ብዙ ባንኮች ፈቀዱልኝና አንድ ባንክ አልፈቀደልኝም ነበረ። ከዛ ማናጀሩን ሄጄ አልፈቀዱልኝም ብዬ ስጠይቀው ምን እንዳለኝ ታውቃለህ? እኔ ጋር ይለጠፋል አለኝ። አንተ ጋር ችግር ይፈጥራል ስለው መጥቶ ያባሩኝ አለ። ነገ የኔ ልጆች ምን እንደሚሆኑ አላቅም። ለምን ረዳህ ተብዬ ከተባረርኩ ደስ ብሎኝ እባረራለሁ። ስለዚህ በእኔ በምሰራበት branch ማንም ኃላፊነት አይወስድም። አረ head office ሄጄ ተከልክያለሁ no አለ። እራሱ ነው ወርዶ የለጠፈልኝ። ከዛ ሰዎቹን እዛ ጋር የሚመጡትን ሰዎችን አሰባስቦ ሰራተኞቹ ምናምን ጠርቶ እችን ልጅ እርዷት፣ ሰዎች ደህና ደህና ሰዎች ሲመጡ ንገሩላት ማለት ቀላል አይደለም።
በጣም።
እና የሚረዱኝ ሰዎች ግን የሚገርም የማላቃቸው ሰዎች ናቸው የሚረዱኝ። ደውለው መጥተው ሳንቲም የሚሰጡኝ ሰዎች አሉና የሚርዳታ ከዛ ደግሞ በየመስሪያ ቤቱ ገባ፣ በመብራት ኃይል፣ ቴሌኮሙኒኬሽን እዛ እንደውም እና የሚገርም ዋና ቢሮ ነው የምገባው። እንዴት ሆኖ እንደምገባ ግን አላውቅም። እና ዋናው ሰውዬ ጋር ነው ለካ የገባሁት። እና ሰውዬው ምን አለ፣ ከታች ከልክለውኝ ነበረ እና ማንም ይሄን ነገር መከልከል አይችልም፣ እኔ ራሴ ወርጄ ሰበስብልሻለሁ አለና በቃ መዳን አለብሽ። የሚሰጡኝ አስተያየት በጣም ደስ ይላል። በተቃራኒው ደግሞ አንዳንዱ ደግሞ እና የዛን ጊዜ ደግሞ ስልክ የመስመር ስልክ የ father ን ስልክ ወስጄ ሰው 0920 ምናምን ምናምን በጣም ማለት የመጀመሪያዎቹ ስልኮች ሲወስድ ይደውልና በ investor ስልክ ልመና የሚልም ሰው አለ። አንዴ ደግሞ ያጋጠመኝ አንዱ በቁም ነገር ደውሎ እኔ የምለው ይሄን ያህል ብር ያስቀመጥሽው፣ የዛን ጊዜ ብዙ ብር ነው ያ ብርና ፕላኔቱ ወደ አንቺ መጥቶ ነው፣ አንቺ ወደ ፕላኔቱ ሄደሽ ነው የምትታከሚ ያለኝ።
ዓመት ነው?
16 ዓመት ማለት ነው። 400,000 ብር እንግዲህ አሁን ላይ በብዙ ሚሊዮኖች እንደማለት ነውና ከዛ እርዳታው በጣም ከባድ ነው። የተክለ ሃይማኖት ልጆች በጣም የማመሰግናቸው፣ በጣም የምወዳቸው፣ ማለት ስለ እነሱ አውርቼ አልጠግብም። ሆስፒታል አይደለም፣ እኔ ተወልጄ ያደግኩት ፈረንሳይ ነው። እዛ ሆስፒታል ሌሎች ልጆች ሌላ ልጅ ሊያስታምሙ መጥተው ነው እማቃቸውና እንደዚህ እነሱ አስታማሚ እኔ ታማሚ ሆኜ ነው የምንተዋወቀውና ይሄን ነገር በአጋጣሚ ነው እንደውም ደውዬ ስነግራቸው አየር ባየር ነው የሚሰሩት ልጆቹ፣ ግን ስራቸውን አቁመው ልባቸው ለመርዳት ያለው ነገር እኛ አንብላ፣ አንቺ እኛ ሰብስበን መታከም ከቻልሽ በቃ ቀኑ ሙሉ ከኔ ጋር ነው የሚውሉት። እንደገና ደግሞ ጓደኞች አሉ፣ በጣም በቃ ለኔ ወደ 8 ጓደኞች አሉኝና ትክክለኛ file urgent file ተብሎ ተከፍቶ እዚህ ሂዱ፣ እዚህ ሂዱ፣ እዚህ ሂዱ እያሉ የሚመሩን ማለት ነው። እራሳቸውም አብረው የሚሄዱትና ከከባዱ ነገር ትምህርት ቤት ውስጥ እርዳታ መሰብሰብ፣ ተማሪ ፊት ቆመክ በኮሌጆች ሄደን ነበር፣ በተለያየ ኮሌጅ። እና የዛን ሰዓት ምንድነው የማደርገው? እኔ ቆማለሁ። ኤርሚያስ የሚባል ልጅ አለ፣ ማውራት በጣም ጎበዝ ነውና እቺ የምትመለከቷት ሜሮን ፍቃዱ እንደዚህ ሆና እንደዚህ ሆና እና ያላችሁን አውጡ እያለ ይሰጣል። እና አንድ ቀን በዛብን፣ አሁን ስራ እንደሚበዛብን እኛም እርዳታ የምንሄድበት ቦታ በዛና መከፋፈል ነበረብን። ከዛ በቦታው እኔ ገብቼ መጠየቅ ነበረብኝ። የዛን ሰዓት አፌ ተሳሰረ። ማለት መቆም ቀላል ነበር ለካ፣ ማውራት ይከብዳል ለካ። እቆማለሁ ከሱ ጋር በቃ እንደዚህ እያልኩ ፈገግ እያልኩ ምናምን እሱ ይሰበስባል፣ ይናገራል፣ ከዛ ያላቸውን ይሰበስባል። የዛን ሰዓት ግን እኔ መናገር ነበረብኝና አንድ ጓደኛ አብሮ ገብቶ ነበረ። ልክ የኔን ሁኔታ ሳየው አልቻለም፣ እንባውን መቆጣጠር ስላልቻለ ወጣ። እና ብቻዬን ሆኜ ምን ላውራ፣ የማወራው ነገር ጠፋብኝና በቃ አሞኛል፣ መዳን እፈልጋለሁ፣ እርዱኝ አልኩ። በቃ እዛን ሰዓት ላይ በቃ stuck አደረግኩኝ። በጣም ይከብዳል ሰው ፊት ቆሞ እርዳታ መሰብሰብ።
ቀላል ቀላል አይደለም።
የማስታውሳት ያችን ነው። ከዛ ግን ጭንቀት ግን አልነበረብኝም። የሚገርም
ሁሉንም ሰዓት የሆነ ይሄንኑ energy ነው ይዘሽ የምትሄጂው።
በቃ energy በጣም ሙሉ ነው። ብዙ ማያምኑኝም ሰዎች እንዳሉ ሆነው ማለት ነው።
እኔ እየሰማሁ ራሱ እዚህ ጋር ከብዶኛል። እሷ ደግሞ ፈገግታ አይተሻል። ይኸው ብስራት ብትነግረን ደስ ይላል። So እንደዛ እየሰበሰብሽ ሞላልሽ የምትፈልጊው ገንዘብ?
ምን አለ፣ በ life ላይ ብዙ ተስፋ የሚያስቆርጡ ነገሮች ይገጥመዋል እና ትልቁ ነገር ምንድነው? እንኳን አይደለም ራስ ላይ ሰው ላይ ተስፋ መቁረጥ የለብም። ራስ ላይማ በጣም ከባድ ነው። ብዙ ሰዎች አሉ አይተህ እንደሆነ ራሳቸው ላይ ተስፋ ቆርጠው ሰውን ተስፋ የሚያስቆርጡ ሰዎች አሉ። የራሳቸው ሳያንሳቸው ሰውን ተስፋ ለማስቆረጥ የሚሄዱ ሰዎች አሉ። ይሄ በጣም ትክክል አይደለም። በቃ ሰው ምንም ይፈልግ ይሄን ነገር እፈልጋለሁ ሲል ታገኛለህ።
ነገር አይደለም። ይሄ ነገር እንዴት ይሆናል አይባልም። ምክንያቱም በዛን ሰዓት ያ ሰው ውስጡ ምን እየተሰማው እንደሆነ አናውቅም። ራሳችን ላይ ተስፋ ቆርጠን ሰው ላይ ተስፋ ለማስቆረጥ እንሮጣለን። እንደገና ደግሞ የራሳችንን ተስፋ ሳንቆርጥ ራሳችንን ልክ እንትን አስከብረን ሰው ደግሞ ተስፋ እንዲቆርጥ እንሄዳለን። ይሄ ትክክል አይደለም እና የዛን ጊዜ ብዙ ሰዎች በእርግጥ እውነታው ያስቆርጥ ነበረ። የሚሰበሰበው እንዳልኩ ቀን እስከ ማታ እስከ like የስራ ሰዓት ለፍተን ምናልባት 200 ብር ወይ 3 ብዙ ከተባለ 300 ብር።
የሁላ ሰዓት?
አዎ፣ 300 ብርና 400 ምናምን ሺህ ብርን እስቲ ስታወዳድር ተስፋ ያስቆርጣል አይደለ?
እኔ አሁን በየድርጅቶቹ ሄድኩ፣ በየባንኩ ሄድኩ፣ ትላልቅ ድርጅቶች ሄድኩ ስትይ
የሞላ ነበር የሚመስለው።
በነገራችን ላይ ክሊፕም ተሰርቶልኝ ነበረ።
የዘፈን ክሊፕ።
አሁን ሮቢ አንተ ነው እያሳቀኝ ያለ። አዎ፣ ተሰርቶልኝ ነበር።
እንደዚህ ሲሳቅበት ደስ ይላል። እየሳቅሽበት አይደል? ምን አይነት
አንድ ጥበብ የሚባል አርቲስት አለ፣ ድምፁ በጣም የሚያምር፣ ባለበት ቦታ በጣም አመሰግነዋለሁ። እና እሱ ምን አለ፣ ክሊፕ ይሰራና idea ውን ያመጣው እሱ ነውና ፊልም ቤቶች አማርኛ ፊልም በደንብ ይታያሉና ፊልም ከመታየቱ በፊት ይታይና ከዛ ፊልም አይተው የሚወጡትን ሰዎች box ይዘን እርዳታውን እንሰብስብ፣ ያ ጥሩ ሳንቲም ሊያስገኝ ይችላል አለ። ከዛ አንድ የሚያውቀው ሰው ነበረ ነው እኛ የምናውቀው ሰው ቪዲዮ የሚቀርጽ ሰው፣ እሱ ቤት ይዞኝ ሄደ። ከዛ ምንድን ነው ስል ትምህርት ቤት ላይ በጀርባ በኩል ሲስተር ገባች። በዚህ ሁሉ ነገር ውስጥ ከጎኔ እህቴ በጣም ነበረች። ስራዋን አቁማ ለእኔ ህይወቷን የሰጠች ነበረችና እሷ እኔ ያው already የወደኩ መውደቅ አልችልም፣ እግሬ already የወደቀ አይደለ፣ እሷ መውደቅ ነበረባት ለፊልሙ ለቀረጻ ማለት ነው። ከዛ እንደ መውደቅ አደረገች፣ ከጀርባዋ እሷ ተቀረጸች። ከዛ ታሪኩ እንደዚህ ጀምሮ ይሄን ያህል ጊዜ ኦፕሬሽን ሆና ተብሎ ነው እሱ በድምጽ የሚገባውና አልቅሺ ተባልኩኝ።
ለሜሪ አልቅሺ ይከብዳል።
እና አልቅሺ ሲለኝ ማለት ማለቀሱ ለምን አስፈለገ አልኩት።
ከባድ ጥያቄ ነው።
አይ መለቀስ አለበት አለኝ። እምባዬ ከየት ይምጣ? እውነት እግዚአብሔር ምስክሬ ነው። እምባ ጠፋ። ጭራሽ ሳቄ ይቀድመኝ ጀመረና ልጁ በጣም ተናደደ። እኔ እኮ ስራዬን ትቼ ላንቺ ነው የምመጣው አለኝ። በቃ አቃተኝ ማልቀስ ምን ላድርግ ሲል ውሃ ተደርጎ ነው የተቀረጽኩት። በቃ ውሃ አይኔ ላይ ተደረገና እንደ ማልቀስ ተቀረጸ። ከዛ የሆነች አንድ ደቂቃ ይሞላል ብለና እንደዛ በሲዲ ተሰጠኝ። ከዛ ምን ሆነ፣ ፊልም ቤቶችን ማስፈቀድ፣ ከዛ ደግሞ የፊልም ባለቤቶችን ብዙ ቦታ ኢትዮጵያ ውስጥ አሉ፣ አዲስ አበባ ውስጥ ያሉት የፊልም ቤቶች ተፈቀደ። ከዛ ፊልም ከመታየቱ በፊት ይለቀቃል። ሲወጣ እኛ box ይዘን እንቆማለን። ከዛ ሰው የሚችለውን ያስገባል። የሚገርም ሊስትሮ የሚሰሩ ሰዎች ልጆች ነበሩና እነሱ ሁሉ ሳይቀሩ እየመጡ ይሰጡኝ ነበር፣ ሳንቲም ይከትሉኝ ነበረ።
እንደዚህ ሆኖ ግን ምንም ጠብ ቢል የለም።
ኧረ በቃ ምንም። እና ምናልባት እምነቴን እየተፈታተነ ሊሆን ይችላል። እምነቴን እየተፈታተነ ሊሆን ይችላል። ግን እማውቀው ነገር አንድ ነገር ምን እንደነበር ታውቃለህ? በዛ ሁኔታ ውስጥ ሆኜ እንደምታከምም እንደምድንም እርግጠኛ ነበርኩ። እንዴት አላውቀውም። ማን የሚያሳክምሽ እሱን አላውቀውም፣ ግን እርግጠኛ ነበርኩኝ።
ምንም ተስፋ አትቆርጭ።
በፍጹም።
ይሄ በጣም ወሳኝ ነገር ነው። በጣም ወሳኝ ነገር ነው። ማለት እየሄድሽ እኮ እያየችው ነው። 400,000 ነው የተጠየቀችው። በየቀኑ የምትሰበስበው 100 እና 200 ነው። እና ብታነጻጽሪው ምንም አይመጣም። እና ወደ ተስፋ መቁረጥ ውስጥ የምንገባው ይሄን ጊዜ ነው። አሁን ሜሪሻን ስንጋብዛት ይሄ የጽናቷ ነው ሰው ውስጥ እንዲጋባና የኔስ ችግር ምንድን ነው?
ምኑ ጋር ነው stuck ያደረኩት?
ይሄን ያህል ስተፈትኛለሁ ወይ? ያባችን እያለ ነበር፣ መሞላቀቅ ነው የኛ ችግር እያለ ነበር። እንደዚህ ገጥሟት ግን ተስፋ አትቆርጥም። እንዴት ሄድሽው ያን ጊዜ? እንዴት አለ?
6 ወር ነው ያለፈው በዛን ጊዜ።
6 ወር እየሰበሰብሽ ሄድሽ?
6 ወር እየሰበሰብን።
ምን ያህል ተሰበሰበ? የትም አልደረሰም ማለት ነው። ኧረ ተወይም።
እውነቴን ልንገር፣ 40,000 ብር ነው የተሰበሰበው።
አራት ቀን 6 ወር።
ክርስቶስ። 6 ወር እንደዛ ስል ደግሞ በሙሉ ኃይላችን ያልሄድንበት ቦታ የለም። ብቻ የቀረው ምንድነው መስሪያ ቤቶች አልተሰበሰበም ነበረ። መስሪያ ቤቶች ቀጠሮ ምክንያቱም እንትን ምንድነው ቀጠሮ ይሰጥሃል እና በዛን ሰዓት እኔ already ጨርሼ ስለነበር አልሄድኩም እንጂ ይሄ ሁሉ ነገር ተደርጎ 40,000 ብር ነው የተሰበሰበው።
6 ወር ሙሉ ዞረሽ?
6 ወር።
በዚህ ሁሉ ጊዜ ውስጥ ግን አንቺ የነበረሽ ያ energy እንደነበረ ነው።
እንደነበረ ነው። አንድ ቀን አልቅሼ አላውቅም። እኔ አሞኝ አልቅሼ አላውቅም። እንባዬም አይመጣም። ምክንያቱም አሞኝ አለቀስኩ ማለት ለእኔ እንደተሸነፍኩ ነው የምቆጥረው። አንደኛ ምን አለ መሰለ፣ ምንድነው ማለት ባለቅስ የማገኘው ምንድነው ነው ባለቅስ የማገኘው ምንድነው ማለት አንዳንድ ጊዜ የሆነ ተቃራኒውን side ማየት አለብህ።
ይሄ ማንነት ግን ከየት አመጣሽ?
ባትቀበለው ምንድን ነው የምታደርገው? አማራጭ አለ? የለህም። አማራጭ እኮ ቢኖር ጥሩ። እኔም አማራጭ ካለ እኮ ትሄዳለህ። አማራጮች ግን አማራጭ የሌለው ነገር ሲሰጥ ከመቀበል ውጪ ምን ምርጫ አለ? ተቀብለህ ደስተኛ ሆነህ መኖር ነው። ምክንያቱም ማንም ሰው የተፈቀደለትን ህይወት ነው የሚኖረው፣ የእድሜ ገደብ ነው የሚኖረው። ስለዚህ ያን ነገር በተሰጠ የእድሜ ገደብ ደስተኛ ሆነህ ማድረግ የምትፈልገውን ነገር አድርገህ መኖር እንጂ እያለቀስክ ብትኖር ምንድነው ጥቅሙ?
ትልቅ point ነው አሁን የነገርሽኝ። አሁን personal development ላይ ሲኬድ ሁል ጊዜ ቀና ቀናውን ነው የምታስቡት እና ችግር የሌለ ታስመስሉታላችሁ። በጣም ትልቁ ሁሉ ሰው የሚለው ይችን ነው። ችግሩ እኮ ሊገለን ነው። Of course ይኸው ችግሩ አለ እኮ፣ ግን ከችግሩ በላይ ነን። ድንቅ ነን ስንል እኮ እኛ ከችግሩ በላይ ነን።
ችግር የለም ማለት አይደለም።
አይደለም፣ መፍትሄ እናምጣ ነው። መፍትሄው ደግሞ ቢመጣው በማልቀስ፣ በማማረር፣ ሻሽ በማድረግ፣ ጋቢ በመደረብ ሳይሆን really ወጥቶ ይኸው 6 ወር እኮ እየተፋለመች ነው። እንዴት እንደሚሆን ገና አላወቀችም፣ ግን እስካሁን ተስፋ አልቆረጠችም። በጣም ትልቅ ትምህርት እኮ ነው ይሄ። ከ6 ወር በኋላ ምን አዲስ ነገር መጣ?
ከ6 ወር በኋላ ምን አዲስ ነገር መጣ መሰለ? በጣም ብዙ ነገሮችን የቀየረ። የዛን ቀን ቀን ነበር ማለት አልረሳውም። አጋጣሚ ብዙ ጊዜ ቀኖችን አላስታውስም። ኦፕሬሽን የሆንኩሽበትን ቀን ብትለኝ አላስታውስም። እና የዛን ጊዜ የማስታውሰው በጣም አሞኝ ቀን ቀን ላይ ትንሽ ስሜቴ ጥሩ አልነበረም እና እንደ ማመም አድርጎኝ ሲስተር በቃ ወደ ቤት ግቢ ብላኝ እኔ ወደ ቤት ሄጄ እሷ ካፌ ውስጥ ሻይ እየጠጣች በአጋጣሚ እንባዋ እየወረደ ነበረ እና እሷ አላወቀችውም ስትነግረኝ ማለት ነው። ከዛ የሆነ ልጅ መጣ፣ ምን ሆነሽ ነው ብሎ ጠየቃት። አይ እህቴ እንደዚህ ሆና ነው ሲል አያውቃትም።
ማያውቃት ሰው።
Just መቼም አንተ ካፌ ውስጥ ቁጭ ብሎ የሆነ ሰው እያለቀሰ ስታይ ሄደህ ጠይቃለህ አይደለ? እና ሁኔታዎቹ ነው ግራ ያጋባሉ። የኔ ህመም መጨመር ያለው ነገር ግራ ያጋባል። ከዛ ምንድን ያላት፣ እምረዳሽ ነገር ሊኖር ይችላል፣ ስለዚህ ስልክሽን ስጭኝ ብሏት ስልኳን ሰጠችው። ከዛ ተለያዩ። ይሄ በሆነ በሳምንት ወይ በ2 ሳምንት ይመስለኛል እሁድ ቀን፣ የዛን ቀንም ለመጀመሪያ ጊዜ ቀን በጣም የታመምኩት የዛን ጊዜ ነው።
ቀን ላይ።
ቀን ላይ እና አሞኝ እቤት ተቀምጫለሁና ሳያመኝ የማረገው ነገር ቀዝቃዛ ውሃ ደፋበታለሁ። በቃ ግቢውን እዞራለሁኝ። በቃ ስዞር ነው የምታይ። የማረገውን ነገር ስለማላቅ በቃ እየጮህኩ ምናምን እዞራለሁኝ። መጮህ ጮህ ነበር፣ አላለቅስም እንጂ ጮህ ነበር ው እያልኩ ማለት ነው።
ህመሙ
ህመሙን የሚያስጮኸኝ። ከዛ ደወለችልኝና ሜሪ ልጁ ደውሎልኝ ነበረ እና ሼህ መሐመድ አላሙዲ ለንደን ካፌ እየተዝናና ነው እና ሄደሽ እዛ ጠይቂ ብሎኛል። እና እሷ አያቷ ጋር ነው ያደገችውና እኔ ደግሞ ከቤት መውጣት አልችልም፣ አያታችን አሞት ነበረና አንቺ ሂጂ አለችኝ። በዚህ አጋጣሚ መጀመሪያ ይሄንን እርዳታ ከመሰብሰባችን በፊት የሆነ ሰው ሼህ መሐመድ አላሙዲ ለንደን ካፌ አለ ሂዱ ብሎ ሄደን ነበረ። ገና እርዳታ ከመሰብሰብ በፊት። እና አንዳንዴ ቀንም እንትን ማለት የሚሰጥ ቀኖች ምናልባት እንድትፈተን የሚፈለግበትና ማለፍ ያለብህን ነገር እንድታልፍ የሆነ ነገር ሊደረግ ይችላል። ምን ሆነ? እውነትም እንደተባለው ብቻውን ከጓደኞቹ ጋር እየመጣ ብቻውን አገኘ ነው፣ ሰው የለም። እኔና እህቴ አንቺ ሂጂ አንቺ ሂጂ እየተባባልን ፈርተን አመለጠን። ከዛ ደግሞ የመጀመሪያ ገና እርዳታ ከመሰብሰቡ በፊት ይሄን ያህል ብር ያስፈልጋቸዋል እንደተባለም ማለት ነው።
የመጀመሪያ ጊዜ።
ከዛ ልክ የዛን ጊዜ ታናሽ እህት ያለች የዛን ጊዜ ሶስተኛ ክፍል አራተኛ ክፍል አካባቢ ነው የምትሆነው። ከእሷ ጋር ተያይዘን ሄድን። ለንደን ካፌ ስንሄድ እውነትም በጣም ብዙ ሰው አለ። ልጁን ደወልንለት፣ ስልኩን ሰጠኝ ነበር። ወጣና እጄን ያዘኝና እግዚአብሔር ይርዳሽ፣ ከዚህ በላይ ምንም ላረግ አልችልም፣ በቃ ማድረግ የምችል ይሄንን ነው። ለብዙ ሰዎች የትምህርት እድል ቃል እየገባ ነው፣ ስለዚህ አናግሪ ብሎኝ ሄደ። ከዛ ገባው ውስጥ ስገባ መአት ሰው ነው ያለው። አንድ ወንበር የለም፣ ትርፍ ወንበር የለም። ሰው ሁሉ waiting ላይ እየጠበቀ ነው ወንበር እስኪለቀቅና በሚገርም አጋጣሚ በህይወቴ የመጀመሪያውን ተአምር ያየሁት የዛን ጊዜ ነው፣ የእግዚአብሔርን ተአምር። የምንቀመጥበት ቦታ ተን ዞር ስንል ግን ከፊት ለፊቴ ሁለት ወንበር ተቀመጠ። ከየት እንደመጣ አላውቅም። ግን በቃ ይሄ ተአምር ነው፣ ጊዜ ነገሮችን ሲያመቻችል እግዚአብሔር። ከዛ ተቀመጥና ልጆቹ ግራ ገብቷቸዋል። ከንም በጣም ብዙ ሰው እየጠበቀ ነው፣ እኛ ወንበር አግኝተን ተቀመጥን። ከዛ በቃ እኔ ድፍረቱን አጣው። እህቴን ሂጂ ብለን አደፋፈርናት። ሄደች። ትንሽ ናት፣ ጋርዶቹ ሊከለክሏት አይችሉም። ሄዳ እህቴን አድንልኝ አለች። ከዛ ምንድን ነው ሲላት ያለውን ታሪክ ነገረችው። ምንም ችግር የለም፣ ሙሉ ሕክምናዋን እኔ እችላለሁ፣ ግን የኔ ብር ሳይሆን የሚያድናት ፈጣሪዋ ነው።
ትልቅ አባባል ነው።
ትልቅ አባባል አለ። ከዛ ሁሉን ነገር ሰጥተን ነበር። ከዛ ግን በማግስቱ ወደ ስራችን ገባን። ምክንያቱም አናቅማ እዚህ ጋር እርግጠኛ የሆንኩት እንደምታከምና እንደምድን ነው እንጂ ማን እንደሚያሳክመኝ አላቅም።
ወደ
ወደ ስራችን ወደ ልመና ጃም ቀጠልን። አላቅማ። ከዛ በሳምንቱ ስልክ ተደወለልኝ እና ጠርቶ የማያውቅ ስልክ ነው ስልክ የጠራ፣ 20000000 ምናምን ነገር የሚል ማለት ነው። ከዛ ከጓደኛዬ ጋር ነበርኩኝና የሆነ ስልችት ብሎ የምታነሳው ስልክ አለ። እንደዛ ስልችት ብሎ ሳነሳ ያስገባሹ ደብዳቤ ተመርቶልሻል ሲባል ማአት ደብዳቤ አስገብቻለሁ እና ከየት ነው ስል ከሜድሮክ ሲባል ከተቀመጥኩበት እንዴት እንደተነሳው እኔም አላውቀውም። እና አብሬ ጓደኛዬ እና አብረ ስማ ማለት ጀመርኩ። የሆነ ህልምም መሰለኝ እውነትም መሰለኝ። ከዛ ነይ ተባልኩኝ፣ ሄድኩኝ። እዛው ቁጭ ብዬ ሜድሮክ ነው የተባልኩ፣ ሄድኩኝ። እዛው ቁጭ ብዬ ሳውዝ አፍሪካ ተደውሎ ቀጠሮ ተያዘልኝ።
በጣም ደስ ይላል።
ያ ሁላ 6 ወር የለፋሽበት በአንድ
ያ ሁሉ በደቂቃ ማለት ነው።
በጣም ደስ ይላል። ምን ተሰማሽ?
የሚገርም ለመጀመሪያም ለመጨረሻም ጊዜ ቶንሲል ያመመኝ የዛ ጊዜ ነው። በደስታ ብዛት ቶንሲል ያዘኝ።
ይሄ የመጀመሪያ ይመስለኛል በደስታ ቶንሲል ያዘኝ።
ቶንሲል እኔ አሞኝ አያውቅም ከዛ በፊትም ከዛ በኋላም። እና ከእህቴ ጋር አንድ ላይ አልነበርንም። እሷ የዛን ሰዓት የጓደኛው አባት ሞቶ ቀብር ላይ ነበርሽ። ደወልኩላትና ነይ ነው ያልኳት። በቃ እና እሷ ቀብሩን ትታ መጣች። ከዛ ፍላሚንጎ ጋር እሷ ከዚህኛው እኔ ከዚህኛው እየሄድን መሀል ላይ ማለት አንዳንዴ እኮ ደስታ እንዴት እንደምትገርም መሀል አስፓልት ላይ ተቃቅፈን እየዬ መንገድ አዘግተን ከዛ ጓደኛዬ ክላክስ ሲያደርግ የደስታ ነው ተዋቸው ምናምን ነገር እያለ ደስታን መቋቋም አልችልም። ለደስታ እምባዬ በጣም ሳመሰግንና ስደሰት አለቅሳለሁ።
የሚገባበት ቦታ ላይ።
የሚገባበት ቦታ ላይ።
ሰዎች ሲሰድቡሽ ወይ ደግሞ ያልተገባ ነገር ሲናገሩሽ ምን ይሰማሽ ነበር? ወይስ ደግሞ መንፈሰ ጠንካራ ስለነበርሽ ነው ወይ እያለፍሻቸው እነዛን ጊዜያቶች?
ሲሰድቡኝ በነበረበት ሰዓት እንደነገርኳችሁ እንትን ምንድነው ጅብ እግር እያሉ ሲያጨበጭቡልኝ ላይ አንዳንዴ አብሬያቸው ላጨበጭብ እችላለሁ። እያጋነንኩ ሳይሆን የምሬን እግዚአብሔር በሚያውቀውና ውስጤ የነበረው መዳንን ስለሆነ ድኜ እንደማሳያቸው ስለማቅ ምንም አይሰማኝም። አንድ ቀን አዝኜ አላቅም። ማለት ሰዎች የሰጡን ነን ወይ እኛ? እነሱ ጅብ እግር ስላሉኝ እውነት እኔ ጅብ እግር ነኝ እንዴ? አይደለሁም አይደለ? የሰው እግር ነው ያለኝ እንዴ? የሚሰጡ ነገር ሁሉ ለምን ራሳችን ላይ እንስለዋለን? ያ ሰው በዛ ማለት ትክክል እንዳልሆኑ እኮ ያውቁታል። እነሱም ግን ሲሰጡኝ አይደለሁም እኔ ሰው ነኝ።